ሰላም ሰላም፣ የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የጸጋ መግቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱ ለብዙዎች እንዲደርስ share በማድረግ እንድትተባበሩን በጌታ ፍቅር አሳስባለሁ። ዘወትር ጠቃሚ ትምህርቶችን ወደ እናንተ ይዤ የምመጣው እኔ ወንድማችሁ ዮናስ በድሉ ነኝ። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ እንድትቆዩ በጌታ ፍቅር ጋብዛለሁ። ዛሬ እንግዲህ ለፓስተር ትዝታው ሳሙኤል አጭር መልእክት አለኝ። ይህንን ቪዲዮ ሰምተነው እንመለስ።
ቃለ ዓዋዲ ለነ መምህር አሰግድ አብረው ለሚያገለግሉ ሰዎች ማስተላለፍ የምፈልገው መልእክት አለ። Curriculum ቅረጹ። ትክክለኛ የመዳን ትምህርት ይታወቅ። ከኦርቶዶክስ ጋር ያላችሁ ልዩነት ይታወቅ። ግልጽ በሆነ መንገድ በጽሁፍ የተቀመጠ document ይኑራችሁ። በመንፈስ ቅዱስ ጉዳይ ላይ ድርድር አያስፈልግም። የመንፈስ ቅዱስ የጸጋ ስጦታዎች practice መደረግ አለባቸው። መንፈስ ቅዱስ የሌለባት ቤተ ክርስቲያን በቁሟ የደረቀች ናት፣ የደረቀች ናት። መንፈስ ቅዱስ ማይሰራባት ተቋም የደረቀ ነው። ከዛ የወጣ ነው መንፈስ ቅዱስ ስለማይሰራበት በጸጋ ስጦታዎች ዙሪያ በትክክል በግልጽ ክልከላ ስላለ። እንዴ ጉባኤ ላይ መጥቶ ልሳን እንዳይናገሩ እንደዚህ በነጠላ ተይዘው እንዲቀመጡ ካደረግካቸው ስራ አይሰድም። የመንፈስ ቅዱስ የጸጋ ስጦታዎች መታው በመጽሐፍ የተጻፈው ወንጌል ላይ የታወጀው በመንፈስ ቅዱስ መምጣት የሚሆኑ ጉዳዮች መታመን practice መደረግ አለባቸው። ግልጽ የሆነ የትምህርት አቀማመጥ ያስፈልጋል። ይሄ የተመቻመቸ የተለሳለሰ ቁርጡ ያልታወቀ
እንግዲህ እንደሰማችሁት ነው ወንድማችን ትዝታው ሳሙኤል ይህንን ንግግር የተናገረው እንግዲህ የዘማሪ ሐዋዝን ወደ ኦርቶዶክስ መመለስን አስታኮ ነው። እንግዲህ ስለ ቃለ ዓዋዲ ቤተክርስቲያን የተናገረው ነገር ነው። ደግሞም ላሰግድና በቃለ ዓዋዲ ውስጥ ላሉ ሰዎች ነው መልእክቱን ያስተላለፈው ማለት ነው። እና ትንሽ ግን መልእክቱን ስመለከተው ጨዋነት የተሞላበት ንግግር አይደለም የሰማሁትኝ። አሰግድን የሚያህል በአቋም ጸንቶ የእግዚአብሔርን ወንጌል የሚያገለግልን ሰው በዚህን ያህል ደረጃ መናገር ተገቢ ነው ብዬ አላምንም። በወረቀት እንኳን የተጠረዘ ትምህርት የሌለው ማህበር እንደሆነ አድርጎ ነው ሲናገር የሰማሁት ማለት ነው። እና እንግዲህ ያን ያህል ቃለ ዓዋዲ ያን ያህል ደካማ ማህበር ነው ብዬ አላምንም። ትልቅ ተቋም ነው። የ24 ሰዓት የቴሌቪዥን መርሃ ግብር ያለው ተቋም ነው። እንዲሁም ደግሞ ላለፉት 8 እና 9 ዓመታት ሳያቋርጥ ወንጌልን ሲያስተምር ሲሰብክ የነበረ ማህበር ነው። እንግዲህ ያን ያህል ዘመን ሲያስተምር የነበረ ማህበር ተቋም ልክ የመዳን ትምህርት እንደሌለው ነገረ ድነት ትምህርትና ደቀ መዝሙር ትምህርት ማስተማሪያ ሞጁል እንኳን እንደሌላቸው አድርጎ ይህን የሚያህል ተቋም ሲናገር ትንሽ ስለከበደኝ ነው። ጨዋነትም የተሞላበት ንግግር እንዳልሆነ ነው የተመለከትኩትኝ እና በዚህ ምክንያት ነው እኔም ደግሞ ለፓስተር ትዝታው ሳሙኤል እና በሱ አይነት አገልግሎት ውስጥ ላሉት ልክ እንደነ ወንጌላዊ ኤርሚያስ ላሉትም እኔ መልእክት አለ እንደ ወንድም በትህትና ለነሱ መልእክት ማስተላለፍ እፈልጋለሁ። እና ነገር ግን ስለ ቃለ ዓዋዲ ከተናገራቸው ንግግሮች ውስጥ አንዳንድ ሀሳቦችን እስቲ አውጥተን እንመልከትና እንግዲህ የቃለ ዓዋዲ ወይም ደግሞ የቃለ ዓዋዲ ማህበር እንግዲህ ከኦርቶዶክስ ጋር ያላቸው ልዩነት በግልጽ ይታያል። እንግዲህ በሚዲያም እንደምንመለከተው በዩቲዩብም ላይ የሚጭኑትን ትምህርት እንደምንመለከት በጣም በግልጽ ግልጽ የሆነ ከኦርቶዶክስ ቤተክርስቲያን ጋር ከነገረ ድነት ጀምሮ የትምህርት ልዩነት ሰፊ የትምህርት ልዩነት እንዳለ እንመለከታለን። እንግዲህ በክርስቶስ ኢየሱስ ሞትና ትንሣኤ በማመን መዳን ይገኛል፣ የዘላለም ሕይወት ይገኛል ብሎ ከኦርቶዶክስ ነቅለው የወጡ ማህበሮች ናቸው እነኚህ ማህበሮች ማለት ነው። ስለዚህ የተለየ ትምህርት እንዳላቸው ከኦርቶዶክስ የተለየ አስተምህሮ እንዳላቸው ግልጽ ነው። ሚዲያም የሚያውቀው ነው። እኔም ደግሞ በግል ባለኝ መረጃ ነገረ ድነት የሚያስተምሩበትም ትምህርት ማስተማሪያ ሞጁል አላቸው። ደቀ መዝሙር የሚያስተምሩበት ማስተማሪያ ሞጁል አላቸው። የተደራጀ የተዋቀረ መዋቅር ያለው አደረጃጀት ያለው ማህበር ነው ቃለ ዓዋዲ ማለት ነው። እና በዛም ውስጥ ያሉ ሰዎች ደግሞ እንደዳኑ አምናለሁ። መንፈስ ቅዱስን እንደተካፈሉ አምናለሁ። እና በሁለተኛ ደረጃ ሲናገር የሰማሁት ደግሞ መንፈስ ቅዱስ የሌላት ቤተክርስቲያን የደረቀች ናት ሲል ተመልክቻለሁ። እና ይህ ንግግር መጽሐፍ ቅዱሳዊ አይመስለኝም፣ ወይም ደግሞ መንፈሳዊም ቋንቋ አይደለም። እዛ በቃለ ዓዋዲ ማህበር ውስጥ ያሉ አማኞች በመንፈስ ቅዱስ የታተሙ አማኞች ናቸው። መንፈስ ቅዱስን የተቀበሉ አማኞች ናቸው። በጌታ በኢየሱስ ክርስቶስ በማመን አማካኝነት ማለት ነው። እንግዲህ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 13 ላይ እንደሚናገር እናንተም የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ በክርስቶስ አመናችሁ፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው ይላል። ስለዚህ እነኛ አማኞች በመንፈስ ቅዱስ የታተሙ ናቸው። መንፈስ ቅዱስ የሌላቸው አይደሉም። መንፈስ ቅዱስ የሚሰራው በተቋም አይደለም። ኦርቶዶክስ ውስጥ ስለሆንን መንፈስ ቅዱስ ስላልሰራ አይደለም። ፕሮቴስታንት ስለሆንን መንፈስ ቅዱስ ስለሚሰራ አይደለም። እንደዚሁም ደግሞ ሰው ተሐድሶ ስለሆነ ነጠላ ስለለበሰ መንፈስ ቅዱስ አይሰራበትም ማለት አይደለም። መንፈስ ቅዱስ በተቋም ላይ ሳይሆን በግለሰብ ላይ ነው የሚሰራው፣ በሰውየው ላይ እንጂ የሚሰራው መንፈስ ቅዱስ በተቋም ላይ አይደለም። ኦርቶዶክስ ቤተክርስቲያን ውስጥ ያሉ በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ያመኑ በመንፈስ ቅዱስ የታተሙ መንፈስ ቅዱስን የተቀበሉ ቅዱሳን አሉ። ይሄ መታወቅ አለበት። እኛም የምናውቃቸው ሌሎችም እህት ወንድሞች የሚያውቃቸው ብዙ ሰዎች አሉ። ስለዚህ ተሐድሶ ማለትም ነጠላ ስለተለበሰ አልሸሹም ዞር አሉ አይነት ነገር እንዳይመስለን አይደለም። እነኚህ የዳኑ ቅዱሳኖች ናቸው። ከኦርቶዶክስ ቤተክርስቲያን የእምነት አቋም ጋር ፈጽሞ የማይስማሙ በክርስቶስ ኢየሱስ ሞትና ትንሣኤ የሚያምኑ ቅዱሳን እንደሆኑ ልናምን ይገባል እንጂ የደረቀች ናት ብሎ ማሰብ ተገቢ አይደለም። ምክንያቱም የመንፈሳዊነት መለኪያው ምንድን ነው? የመንፈሳዊነት መለኪያው ልሳን በጉባኤ መካከል መናገር ነው ወይ? አይደለም፣ አይደለም። ሐዋርያው ቅዱስ ጳውሎስ እንኳን በአንደኛ ቆሮንቶስ መጽሐፍ ምዕራፍ 14 ላይ በጉባኤ መካከል ልሳን እንዳይወራ ሲከለክል እንመለከታለን። ስለዚህ ቃለ ዓዋዲ ቤተክርስቲያን ላይ ልሳን በጉባኤ መካከል እንዳይወራ ከከለከለ እውነተኛውን መንገድ የተከተለው እሱ ነው ማለት ነው። እውነተኛው መንገድ ላይ ያለው እሱ ነው ማለት ነው። ስለዚህ መጽሐፍ ቅዱስ የሚለውን ነገር አምነን በመቀበል ተግባራዊ ማድረግ ይጠበቅብናል ሁላችንም። አያችሁ፣ አንዳንድ ጊዜ የመንፈስ ቅዱስ የጸጋ ስጦታዎች የመንፈሳዊነት መለኪያ፣ የአንድ አማኝ ስር መስደጃ ምልክት አድርገው የሚያስቡ ሰዎች አሉ። የቆሮንቶስ አማኞችን ተመልከቱ። የቆሮንቶስ አማኞች በእምነት ስር የሰደዱ አልነበሩም፣ መንፈሳዊ አልነበሩም። ይልቁንም እንዲያውም ወተትን ጋትኳችሁ የሚላቸው ሕፃናት አማኞች ናቸው። ነገር ግን የመንፈስ ቅዱስ የጸጋ ስጦታዎች በመካከላቸው ነበሩ። አያችሁ። ስለዚህ አንደኛ የመንፈስ ቅዱስ የጸጋ ስጦታዎች እኛ እንደፈቀድን ሳይሆን መንፈስ ቅዱስ እንደፈቀደ ለእያንዳንዱ በእያንዳንዱ ላይ ይሰራል ይላል እንጂ አንድ ሰው ና ስራ ና አትስራ ስላለው እኔ ስለፈቀድኩና ስላልፈቀድኩ የሚሆን አይደለም። በክርስቶስ ኢየሱስ ሞትና ትንሣኤ ስናምን የክርስቶስ አካል ስንሆን በራሳችን ላይ መብት የለንም። በእኛ ሕይወት የሚያዘው ራስ የሆነው ክርስቶስ ኢየሱስ ነው። ስለዚህ ይሄ ፕሮቴስታንትም ጋር ያለ አንዳንድ መጽሐፍ ቅዱሳዊ ያልሆኑ ልምምዶችንም መቃወም አለብን። ወንድሜ አሁን ያልከው ልሳን በጉባኤ መካከል እንዳይናገር ይከለክላሉ የሚለው ነገር ትክክል ነው። ያንን የሚያደርግ ከሆነ እግዚአብሔር ይመስገን ትክክለኛውን መንገድ ይዟል ማለት ነው። ትክክለኛውን መንገድ ይዟል። እሱን ልንከተል ይገባናል ማለት ነው። ስለዚህ የጸጋ ስጦታም የመንፈሳዊነት መለኪያ አይደለም። የመንፈሳዊነት መለኪያ በክርስቶስ ኢየሱስ ካመንን በኋላ የእግዚአብሔርን ቃል በማወቅ በመረዳት፣ የእግዚአብሔርን ምስጢር በማወቅ በመረዳት፣ የክርስቶስ ኢየሱስን የኃይሉ ታላቅነት ምን እንደሆነ በማወቅ ወደ ክርስቶስ ሙላት የምናድግበት ነው መንፈሳዊ ፍሬ ወይም መንፈሳዊነት። መንፈሳዊነት እሱ ነው። የእግዚአብሔርን ልጅ በማመንና በማወቅ ነው ማደግ ያለብን። ስለዚህ እንግዲህ እኔ ይህን ፕሮግራም ስመለከት ይኸው 8 ዓመታቸው 9 ዓመታቸው ኢየሱስ ከሚለው ርዕስ ውጪ ሌላ ርዕስ አያውቁም። የጌታ ኢየሱስ ክርስቶስን የማዳን ስራ ከመናገር ውጪ ሌላ ነገር ሲናገሩ አንሰማም። በጉባኤያቸው መካከል ልዩ የሆነን አሰራር እንደ እግዚአብሔር ቃል ስንመለከተው ስህተት ነው ብለን የምናስበውን ነገር ሲያደርጉ አንመለከትም። ነገር ግን በፕሮቴስታንቱ አማኞች ዘንድ ደግሞ ብዙ የተሳሳቱ ነገሮችን እንመለከታለን። ስለዚህ የደረቀች ናት የሚለው ነገር ትክክል አይደለም። አንድ አማኝ ፍሬያማ ነው የሚባለው አንደኛ በክርስቶስ ኢየሱስ ካመነ በኋላ የመንፈስ ፍሬ ሲሞላበት ነው። በፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 9 ላይ እንደሚናገር በክርስቶስ ኢየሱስ ያለ ያ የመንፈስ ፍሬ እንዲሞላብን መጽሐፍ ቅዱስ ያዛል። ሁለተኛ ደግሞ ሰዎችን ወንጌልን በመመስከር ጌታ ኢየሱስ ክርስቶስን አዳኝ አድርገው እንዲቀበሉ ማድረግ ነው። ይህ ደግሞ በዛ ህብረት ውስጥ እየተሰራ እንደሆነ አምናለሁ። እየተሰራ እንደሆነ አምናለሁ። ይቅርታ እንግዲህ አልዳኑም ብለህ የምታምን ከሆነ እነሱ ተሳስተሃል። ምክንያቱም ነጠላ ስለለበሱ ወይም ደግሞ አንድ ዘማሪ ወደ ኦርቶዶክስ ስለተመለሰ የእነኚህ ሰዎች አስተምሮ ትክክል አይደለም፣ ትምህርት የላችሁም፣ ትምህርት ቅረጹ፣ የደቀ መዝሙር ትምህርት ማስተማሪያ ይኖራችሁ ብሎ ልክ እንደ ትንሽዬ ማህበር አድርጎ ማሰብ ተገቢ አይደለም። ትልቅ ተቋም ነው። ትልቅ ተቋም ነው። በብዙ ሀገሮች ዘንድ ተስፋፍቶ ያለ ተቋም ነው። በብዙ ሀገሮች እኔ የማውቃቸው እንኳን ሆሳዕና፣ አዳማ፣ ሻሸመኔ አንዳንድ ቦታ ላይ በስፋት እየተንቀሳቀሰ ያለ ማህበር ነው። አዲስ አበባ ላይ ደግሞ በስፋት። ስለዚህ እንደዚህ ይህንን የመሰለ የተከበረ በፍርሃት የተሰጠውን አገልግሎት የሚፈጽምን አገልጋይ እንደ ትንሽ ነገር በንቀት መናገር ተገቢ ነው ብዬ አላምንበትም። በእናንተ አገልግሎት ላይ ግን ያለኝን ሐሳብና ማሳሰብ የምፈልገውም ነገር አለ። እንግዲህ ጌታ ኢየሱስ ክርስቶስን አምናችሁ ከወጣችሁ እንግዲህ 8-9 ዓመት አስቆጥራችኋል። እናንተም በተመሳሳይ ሰዓት ነውና ነገር ግን ሁልጊዜም ኦርቶዶክስ ቤተክርስቲያን ውስጥ ያለውን ገድላትን የተሳሳቱ በገድላት ላይ ያሉ ከክርስቶስ መስቀል ጋራ የሚቃረኑ አንዳንድ ጊዜ የሚያስቁ ሰው የጻፋቸው ተረቶችን እያጋለጣችሁ ወደ ህዝቡ ስታቀርቡ 8 ዓመት አስቆጥራችኋል። በጣም እሰየው። እኔም ራሱ ኦርቶዶክስ ቤተክርስቲያን እያለሁ የማላውቃቸውን አስደንጋጭ ነገሮችን ከእናንተ ሰምቻለሁ እና ይህም አለ እንዴ ይህም ነበር እንዴ እስክል ድረስ ተገርሜያለሁ፣ ተደንቄያለሁ። መልካም ነው፣ እሱም አገልግሎት ነው ብዬ አምናለሁ። ነገር ግን ዋና አገልግሎት አይደለም። ዋና አገልግሎት አይደለም። ሁልጊዜም ስለ ታምረ ማርያም፣ ሁልጊዜ ስለ ገድለ ተክለ ሃይማኖት፣ ስለ ገድለ ምናምን፣ ስለዚህ ስለ ሁሉ በቃ ኦርቶዶክስ ቤተክርስቲያን ውስጥ ስላለው ነገር እድሜ ዘመናችንን እያወራን ስህተቱን እድሜ ዘመናችንን እየተናገርን መኖር አለብን ብዬ አላምንም። ከኦርቶዶክሳውያን ጋርም ብሽሽቅ የግል ጸብ ውስጥ መግባት አለብን ብዬ አላምንም። እንደዚህ አይነትም አገልግሎት የለም። እውነት ነው። ወንጌልን ስንሰብክ የክርስቶስ ኢየሱስን የማዳን ስራ ስንናገር እግረ መንገዳችንን የምንገልጠው ሐሰተኛ አስተምሮዎች አሉ፣ ትክክል ያልሆኑ አስተምሮዎች አሉ። ነገር ግን ሁልጊዜ ገድል በማውራት፣ ሁልጊዜ ታምረ ማርያምን በማውራት፣ ሁልጊዜ የአርሴማ፣ የተክለ ሃይማኖት፣ የገብረ መንፈስ ቅዱስ ገድል እያልን የምንናገራቸው ነገሮች ሰዎችን አያድኑም፣ ሰዎችን አያድኑም። እውነት ለመናገር ሰው የሚድነው እምነት ከመስማት አይደለም። ይህን ሰምቶ ሰው እምነት አያገኝም፣ የሚድንበትን እምነት አያገኝም። የሚሰማው ቃል መንፈስ ሊኖረው ይገባል ሰው እንዲድን። ለዛም ነው እኛ የምንሰብከው የክርስቶስ ሞትና ትንሣኤን የምንሰብክበት ምክንያቱ ምንድን ነው? የክርስቶስ ሞትና የክርስቶስ ትንሣኤ ሲወራ ኢየሱስ ክርስቶስን ከሞት ያስነሳው ያ የትንሣኤ መንፈስ ስራ ስለሚሰራ ነው። ለዛም እኮ ነው አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው የእግዚአብሔር ኃይል ለማዳን ነው አለ። የእግዚአብሔር ኃይል ለማዳን ነው ማለት ወንጌል ኃይል ነው። ወንጌል ሲሰበክ ሰዎችን የማዳን አቅም አለው። የትንሣኤው መንፈስ የትንሣኤው ኃይል አብሮ ስለሚሰራ ከመስቀሉ ቃል ጋር ማለት ነው። ነገር ግን ሁል ጊዜ ሐሰትን በማውራት የሚያስቁ የሚመስሉ ተረት የሆኑ ነገሮችን እውነት ነው የሚያስደነግጡ ነገሮች አሉ ኦርቶዶክስ ቤተክርስቲያን ውስጥ። ሁል ጊዜ ስህተቱን እያወራን መኖር አለብን ብዬ ግን አላምንም። ሁል ጊዜም ስህተቱን አግዝፎ ስህተቱን አጋልጦ መናገሩም ሰዎችን ያድናል ብዬም አላምንም። አያድናቸውም። ብዙ ሰዎች በዛ ቢድኑ ኖሮ ይኸው ብዙ የተወሩ ብዙ የተገለጡ ለብዙ ሕዝብ የደረሱ ገድላት ውስጥ ያሉ የተሳሳቱ ከመጽሐፍ ቅዱስ ጋር የሚጋጩትን እውነቶች ሐሰተኞች ትምህርቶችን ተገልጠዋል። ነገር ግን ይባሱኑ እንዲያውም ሃይማኖታዊ ጸብ አድርገውት በዛም በኩል ያሉት ሰዎች የግል ጥላቻ አሳድሮባቸው ይህ ነገር በግልም ደረጃ እስክትፈለጉ ድረስ አድርሷቸዋል ማለት ነው። ግን ይሄ ተገቢ ነው ብዬ አላምንም። ለምን ወደ ክርስቶስ ኢየሱስ ወንጌል ለምን አትመለሱም? ሁል ጊዜ ኢየሱስ ክርስቶስ የማይሰለች ርዕሳችሁ ለምን አይሆንም? ለምን አይሆንም? ሁል ጊዜም በቲክቶክ ላይ ከኦርቶዶክስ ጋር መጨቃጨቅ፣ debate ማድረግ፣ መበሻሸቅ ይሄ ወንጌል አይደለም። ወንጌል አይደለም። እውነት ለመናገር ወንጌል የእግዚአብሔር ልጅ ኢየሱስ ክርስቶስን እንደሞተ በስጋ እንደተገለጠ እንደሞተና እንደተነሳ በመስበክ ሰዎች እንዲድኑ ከዛ እውነትንም ወደ ማወቅ እንዲደርሱ ማድረግ ይቻላል። በነገራችን ላይ እኔ ከኦርቶዶክስ የወጣሁት ይህንን ገድላት ውስጥ ያለውን ብዙ ስህተቶችን አውቄ አይደለም። ኢየሱስ በርቶልኝ ነው፣ እውነት ሲበራልኝ ነው የወጣሁት። አያችሁ፣ እውነት ይብራላችሁ እንጂ ውሸቱን ማወቅ አይጠበቅባችሁም። ውሸቱ ብዙ ነዋ። ብዙ የተሳሳቱ አስተምሮች አሉ። ብዙ የተሳሳቱ መጽሐፍቶች አሉ የተጻፉ፣ ብዙ ሰዎች ያላወቋቸው ያልገለጧቸው ብዙ የተሳሳቱ ነገሮች ኦርቶዶክስ ቤተክርስቲያን ውስጥ አሉ። ነገር ግን እነሱን አውቀን አይደለም እኛ ወደ ጌታ የመጣነው። ኢየሱስ ሲበራልን ኢየሱስን ስናውቅ ወደ ብርሃኑ ወጣን። ወደ ብርሃኑ ከወጣን በኋላ ነው እንግዲህ እዛ ውስጥ ያለውን የተሳሳቱትን አስተምህሮች ማወቅ የጀመርነው ማለት ነው። ለምሳሌ እኔ ሙስሊም ያልሆንኩት ቁርአን ውስጥ ያሉ በጣም የሚያስቁ የሕፃን ልጅ ጨዋታ የሚመስሉ ተረት ተረት የሚመስሉ ነገሮችን አይቼ አውቄ አይደለም ሙስሊም ያልሆንኩትና ወደ ጌታ የመጣሁት። አያችሁ፣ ሙስሊም ላለመሆን ሙስሊም ውስጥ ያለውን ስህተት ማወቅ አይጠበቅብኝም። ምክንያቱም ኢየሱስ እውነትና የእውነት መለኪያ ስለሆነ ኢየሱስ ከገባን ስህተቱ ግልጥ ብሎ ስለሚታወቅ ማለት ነው። ስለዚህ ሰው ኢየሱስ ክርስቶስ ሲገባው ከየትኛውም የእምነት ተቋም ይመጣል። ያለበት የእምነት ተቋም ውስጥ ያለው ግሳንግስ ግዴታ እያንዳንዱ ማወቅ አለበት ብዬ አላምንም። ምክንያቱም እኛ ከ8 ዓመት በፊት ወይ ከ9 ዓመት በፊት ከኦርቶዶክስ ቤተክርስቲያን ከመውጣታችን በፊት ፕሮቴስታንት እምነት ውስጥ ያሉ በዛን ጊዜ የነበሩ ፕሮቴስታንት አማኞች ለኛ የነገሩ ምንም የገድላት ሚስጥር የለም። ምንም የነገሩን በኦርቶዶክስ ቤተክርስቲያን ውስጥ ያለ የተሰገሰገውን የሐሰትን ትምህርት እንደዚህ እንደናንተ እያጋለጠ የሚናገር የሚያስተምር ሰው አልነበረም። ኢየሱስ ክርስቶስ ሲበራልን ፈንቅለን ወጥተናል። ስለዚህ ሰውን የሚያንቀሳቅሰው እውነት ነው እንጂ ብዙ ውሸቶችን ማወቁ አይደለም። ብዙ ተረት ተረቶችን ማወቁ አይደለም። ስለዚህ የእናንተ የወንጌል አገልግሎት ቢስተካከል የሚል ሐሳብ አለኝ። ውሸትን ማጋለጣችሁ ይቀጥል፣ ነገር ግን እውነትን በመግለጥ ቢሆን አብዛኛውን ጊዜ አብዛኛውን ሰዓታችሁን ስለ ክርስቶስ ኢየሱስ ሞትና ትንሣኤ በማውራት የመስቀሉን ቃል እውነት በመጽሐፍ ቅዱስ መሰረት ለሰዎች በመስበክ በማስረዳት በዛ ውስጥ እግረ መንገዳችሁን አንዳንድ ሐሰተኞች ነገሮችን እየገለጣችሁ ብትሄዱ መልካም ነው። የሙሉ ጊዜ አገልግሎታችሁ ባታደርጉት፣ የሁል ጊዜም ወሬያችሁ የሁል ጊዜም ስብከታችሁ ባታደርጉት የገድላቱን ጉዳይ። ምክንያቱም ሰዎች አሁን እናንተን የሚያውቋችሁ በምንድን ነው? በእነኚህ ጉዳይ ነው። ገድላትን በማጋለጥ ታምረ ማርያም፣ መገድ ኦርቶዶክስ ቤተክርስቲያን ውስጥ ያለው ስለ ታቦት በማውራት በቃ ሁልጊዜም ያንን በማውራት ነው የምትታወቁትና ይህ ነገር ማስተካከያ ቢደረግበት የሚል መልእክት አለኝ። በያላችሁበት የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።